እውነተኛ መረጃ ለህብረ ብሔራዊ አንድነት በሚል መሪ ቃል ዓመታዊ የሚዲያና የኮሚኒኬሽን ኮንፈረንስ በሸራተን አዲስ ዛሬ ተካሂዷል። በዚህ ኮንፈረንስ በሰሜኑ የሀገሪቱ ክፍል ከነበረው የሕግ ማስከበር ዘመቻ ጋር ተያይዞ መገናኛ ብዙሃኑ ምን ሚና ነበራቸው የሚለው ትኩረት የተደረገበት ነበር። በተለይም በመገናኛ ብዙሃን ባለስልጣን በቀረቡት ጥናታዊ ጽሑፎች መገናኛ ብዙሃኑ በሕግ ማስከበር ዘመቻው አዎንታዊም አሉታዊ ሚና የተጫወቱበት ስለመሆኑ ተነስቷል።
ያው ሁሉም ሰው እንደሚያውቀው በቅርቡ ደግሞ የነበረው የህልውና ዘመቻ ጋር፣ የህብረ ብሔራዊ አንድነት ዘመቻ፣ የሽብር ቡድኑ የጋረጠው የሀገር ህልውና ስጋት ጋር በተያያዘ ደግሞ መገናኛ ብዙኃን የንግድ፣ የህዝብ ሳይል በጣም ጉልህ አስተዋጽኦ የነበራቸውና ይህም አስተዋጽኦ በአዎንታዊነት ሊታይ የሚችል ሆኖ ነው የተገኘው። ቅድም ጥናታዊ ጽሁፎቹም ሲቀርቡ በመገናኛ ብዙኃን ባለስልጣን የተዘጋጁት እንደሰማችሁት በአመዛኙ በአዎንታዊ ጎኑ የሚታይ እንቅስቃሴ እንደነበራቸው ነው። ይሄ ምርጫውንም ይመለከታል። ስድስተኛው ሀገራዊ ምርጫ በጣም ሰላማዊና ታማኒ ሆኖ እንዲጠናቀቅ የነበራቸው አስተዋጽኦ ከፍተኛ ነበር።
በዋናነት ደግሞ ምንም እንኳን የሀገር ውስጥ መገናኛ ብዙኃን ክፍተት የታየባቸው ቢሆንም አዎንታዊ ሚና ሲጫወቱ እንደነበር ተነስቶ፣ በውጭ መገናኛ ብዙኃን በኩል ግን የሐሰት መረጃን በማሰራጨትና ከእውነት የራቁ ወሬዎችን በመንዛት የተዛባ መረጃ ለዓለሙ ማህበረሰብ ሲያደርሱ የነበረበት እንደነበር፣ ይህም በአሉታዊ ጎኑ የታየ መሆኑ ተገልጿል።
በዚህ በሀገር ውስጥ የጦርነቱ ሂደት ላይ በተለይ አንደኛ የኢትዮጵያ ሚዲያዎች የመዘግየት ችግር ይታይባቸው ነበር። መንግስት ምናልባትም ከወሰነ በኋላ ወይም ይሄን ነገር አደረገ ከተባለ በኋላ ነው የምንሰማው። ይሄም ምን አምጥቷል? የውጭ አካሎች የውሸትም ቢሆን ዜና ሰርተው ቀድመው ተገኝተው ህዝቡን ለውዝግብ ይዳርጉታል። ልክ ናቸው አይደለም ወደሚለው ውስጥ ሰዎች በጣም እንዲገቡ ያደርጋል።
በህልውና ዘመቻው ያለፍንበት ጎዳና ምን ይመስል ነበር? የውጭ ሚዲያ ተጽዕኖች ምን ይመስል ነበር? ምንስ አስከተሉ የሚለውን አስከትሎቱን ጭምር፣ በምርጫ ላይ የነበረው የሚዲያ ተጽዕኖ እና የሚዲያ አስተዋጽኦ ምን ይመስል ነበር የሚሉትንም በወፍ በረር ለመቃኘት ተሞክሯል።
የመገናኛ ብዙኃን ባለስልጣን ካቀረባቸው ጥናታዊ ጽሑፍ አንዱ በሰሜን ኢትዮጵያ ሕግ ማስከበር ዘመቻ የውጭ መገናኛ ብዙኃን የነበራቸውን የዘገባ ትርክት የተመለከተም ነው። በዚህ ጥናታዊ ጽሑፍም መገናኛ ብዙኃኑ ለእውነት ጆሮ ዳባ ያሉበት፣ ለሐሰት ደግሞ ጩኸታቸውን ያበረከቱበት ሆኖ ተገልጿል። ለዚህም ማሳያ የአሸባሪው ቡድን የሰሜን ዕዝን መምታት በዝምታ የታለፈበት፣ በአማራና አፋር ክልሎች ያደረሰውን ሰብአዊ ግፍ ያልታየበት፣ የሰብአዊ እርዳታ ተደራሽ እንዳይሆን ስለፈጠረው መስተጓጎል ደግሞ ያልተዘገበበት፣ በተቃራኒው ግን ከአሸባሪው በኩል የሚነዙ የሐሰት ወሬዎች ሲዘገቡ የተስተዋለበትም ነው።
ይሄ መድረክ የተዘጋጀበት የውጭ ሚዲያዎችን በነበረው የህልውና ዘመቻ ላይ የነበራቸው ሚና ማሳየት ነው። እሱም በሚገባ ታይቷል። ብዙም ሰው ያውቀዋል። ግን recommend የሚደረጉ ሀሳቦች ነበሩን በውይይቱ ላይ ወይም በጽሁፎቹ ሲቀርቡ እንዳየነው። So እነዚህ ሁላ ነገሮች በጥቅሉ ሀገራችን ከመጣችበት ካለፈችበት ሁኔታ አንጻር፣ ወደፊት ልትሄድ ከምትፈልግበት ነገር አንጻር በርካታ ተስፋ የሚሰጡ ነገሮች አሉ። እነዚህን ተስፋዎች ክፍተትና ጥንካሬዎችን እየመዘኑና እየለዩ እንዴት የተሻለ ነገር መፍጠር ይቻላል የሚለውን በሚዲያ ኢንዱስትሪውና በኮሚኒኬሽን በኩል ያለውን gap ለመሙላት ያግዛል ብለን ተስፋ እናደርጋለን።
ሚዲያዎች ለዲሞክራሲ ስርዓት ግንባታ ጤናማነት ብቁ መረጃ ለዜጎች በማቅረብ ረገድ የሚኖራቸው ድርሻ ከፍተኛ ነው ያሉት ደግሞ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ናቸው። ብቃት ያለው መረጃ ዜጎች ካለማወቅ ከሚያደርጉት ውሳኔዎች እንዲጠበቁ ያደርጋል ሲሉም ለዚህ ብቁ የሆኑ ሚዲያዎችን መፍጠር እንደሚያስፈልግ ተናግሯል።
እንደኛ ባለ ገና ጀማሪ ዲሞክራሲ ባለበትና ባህሉ እጅግ ደካማ በሆነበት ሀገር ሚዲያ እጅግ ተፈላጊ በመሆኑ በሚዲያው ዘርፍ እያጋጠሙ ያሉ ችግሮችን እየቀረፉ ተደራሽነታቸው እንዲስፋፋ፣ አቅማቸውን እንዲጎለብት እና ህብረተሰባዊ ተልዕኳቸውን እንዲወጡ ከፍተኛ ስራ መስራት ይጠበቅብናል። ከዚህ አኳያ ከተበታተኑ ሚዲያዎች ይልቅ ሰብሰብ ያሉ ሚዲያዎች አቅማቸው ስለሚጎለብት ጠንካራ ህብረትና አንድነት ያላቸው ሚዲያዎች እንዲፈጠሩ፣ ዘመን ተሻጋሪ ሀገራዊ ሚዲያዎች በሀገሪቱ እንዲገነቡ አበክረን መስራት ይጠበቅብናል።
መገናኛ ብዙኃን በመልካም አስተዳደርና በዲሞክራሲ ስርዓት ግንባታ እንዲሁም የህብረተሰብን አመለካከት በመገንባት በአንድ ሀገር ፖለቲካዊ፣ ኢኮኖሚያዊና ማህበራዊ እድገት ውስጥ ገንቢ ሚና የሚጫወቱ ተቋማት ስለመሆናቸው የተናገሩት የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በበኩላቸው በቀጣይ ሀገሪቱ የምታስተናግደውን ሀገራዊ ምክክር ስኬታማ ለማድረግ ሚዲያው ድርሻውን እንዲወጣ በመጠየቅ የውይይት ይዘቶችን፣ አጀንዳዎችና ክርክሮችን ሚዛናዊና ገለልተኛ በሆነ መንገድ በማቅረብ ኃላፊነታቸውን ሊወጡ እንደሚገባም ተናግረዋል።
ላለፉት በርካታ ዓመታት ህዝቡን የሚያናቁሩ ጉዳዮች ላይ ህዝቡ መክሮ እንዲቋጭ ማድረግ ስለሚጠይቅ በዚህ ሂደት ውስጥ የመገናኛ ብዙሃን ሚና እጅግ የላቀና ከፍተኛ ነው። ምክክሩ የተሳለጠ እንዲሆን፣ መረጃዎች በአግባቡ እንዲቀርቡ፣ ያን መረጃ መነሻ በማድረግ ውሳኔ የሚሰጡ አካላት ሁሉ ተገቢውን ውሳኔ መስጠት እንዲችሉ ለማስቻል ማለት ነው።